በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። እቺ ከተራራው ላይ የምትመለከቷት ደብረ ዘይት አትሰድም ማርያም የሴቶች አንድነት ገዳም ወይም አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም፣ ከታች የምትመለከቱት ታላቁና ዝነኛው በርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የተመሰረተው ለ500 ዓመት ሙሉ ቋያ በቅሎበት ፈርሶና ተደርምሶ የኖረውን ገዳም ታላቁና ዝነኛው ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም መልሰው በማቋቋም ያልነበረው እንደነበረ አድርገው ተራራውን ደርምሰው ይህን የምትመለከቱትን ገዳም አምሮበትና ተውቦበት ትመለከቱታላችሁ። ከላይ የምትመለከቷት ደግሞ ዙሪያዋን በወይራ የተከበበች የደብረ ዘይት ምሳሌ የሆነች ጌታችን ኢየሱስ ክርስቶስ በኢየሩሳሌም ሲያስተምር ውሎ ወደ ደብረ ዘይት ተራራ ወጥቶ ያድር ነበር ይላል መጽሐፍ ቅዱስ። ደብረ ዘይት ማርያም ዙሪያዋን በወይራ የተከበበች፣ ቅዱሳን ደማቸው የፈሰሰባት፣ አጽማቸው የተከሰከሰባት ደብረ ዘይት አትሰድም ማርያም ገዳም። የምትመለከቱት ወንዝ ወይም ውሃ በኦሪት ዘፍጥረት ላይ የሁለተኛው ወንዝ ስምም ግዮን ይባላል ወይም አባይ ተብሎ መጽሐፍ ቅዱስ የመሰከረለት፣ የመጽሐፍ ቅዱስን የመጀመሪያውን ገጽታ ይዞ የሚገኘው ታላቁ ወንዝ አባይ ይባላል። ይህም ወንዝ የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምን ወይም የደብረ ዘይት አትሰድም ማርያም ገዳምን ዙሪያውን እየከበባት ደሴት አድርጓት ተራራውን እየቆረጠ አለቱን ሰንጥቆ አልፎ ይሄዳል። የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መልክዓ ምድር ይህን ይመስላል። ዙሪያውን በአረንጓዴ ተሸፍኖ አረንጓዴ ለብሶ በሀገር በቀል ዛፎች አምሮበትና ተውቦ የምትመለከቱት ታላቁና ዝነኛው የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መልክዓ ምድር ይህን ይመስላል። ይህ ገዳም ከተመሰረተ 15 ዓመት ሆኖታል።
ለ500 ዓመት ሙሉ ቋያ በቅሎበት የአራዊትና የዝንጀሮ መፈንጫ ሆኖ የሽፍታና የወንበዴ መደበቂያ ሆኖ የኖረው ይሄ የሚያስፈራና የሚያስደነግጥ ቅዱስ ቦታ አሁን ግን ለ15 ዓመት ሆኖታል። የመሰረቱትና ያቋቋሙትም አባት ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ይባላሉ። ማንም ሳይከተላቸው መስቀላቸውን ተሸክመው ይሄንን ታሪክ ሰርተዋል።
የሰላም በር፣ የሰላም ደጅ።